እንደዚች አድርጎ በጣቶች
ባለፈው እንደዛ ነበር አይደለ? በጣቱ ይሄድ ነበር። ከ interview በኋላ አላገኘሽው?
ኧረ
ሄጄ አውርቼ አመስግኜ
በወንበር ነው ከቤት አውጥቶ የወሰዱ።
እዚህ ድረስ ተቆርጧል።
እዚህ ድረስ ተቆርጧል። ግን በቃ እስከ አናቴ ድረስ ነው የሚያመኝ። በአንድ ጊዜ አይደለም በሽታው እንደዚህ የሆነበት።
10 ዓመት እንደዚህ ቆየ።
አዎ።
ግን ልጁ እያጠረ ነው።
በቃ እንዲገመዳል እግሩ።
ስንት ዓመቱ ነው አሁን?
አሁን 20 ዓመቱ ነው።
በስህተት ከሆነ ረስተውትም ሊሆን ይችላል ብዬ አስቤ ነው። ይሆን?
በጣም ፏ ብያለሁ ገኒ።
ተጋባብኝ ስሜትሽ። ያው ሴት መሆንን በራሱ ትንሽ share እንድታደርጊ ያደርግሻል።
እዚህ ውስጥ ማአት ካልሲ።
Okay፣ ይሄን ሁሉ ያስፈልገዋል። ፍና አድርገሽ ነው የምትቀመጪው?
ሌቦች ናቸው አሉ። በቃ በግልጽ ከልብሽ የተነሳሽ ሰው ነሽ።
እውነትሽን ነው። እኔ እንደዚህ ፈገግታ ማየት ራሱ ለእኔ በጣም ትልቅ ነገር ነው። እንዴት ነሽ? ጤና አብለሻል። የኔ እናት ደህና ነሽ? እንዴት ነሽ? ብያለሁ። የእኔ እናት ሰላም ነሽ? እንዴት ነሽ? አለሁ። ሰላም ነሽ? ቁጭ በይ። እንዴት ነው? እግርሽ እንዴት ነው? ለውጥ አለ አይደል? እግዚአብሔር ኧረ እረፊ እረፊ። እግዚአብሔር ይመስገን እረፊ። እግዚአብሔር ቢሰራኝ አይደለንም። እሺ አይዞሽ፣ እናወራለን። እሺ እናመሰግናለን። እሺ። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? ሰላም ናችሁ ወይ? የልቤ ነው የተሰኘው ፕሮግራማችን ላይ ነው የምንገኘው። ዛሬ አዲስ እንግዳ አይደለም ይዤላችሁ የመጣሁት። ያው እንደሚታወቀው እኔ ጋር የቀረቡ ባለታሪኮች የሚታገዙትም ወይ ደግሞ የሚበረታቱት በሞራልም በገንዘብም በየትኛውም ነገር የሚበረታቱ ሰዎች ደስተኛ ሲሆኑ እኔ ጋር መጥተው ደግሞ እንደገና ለተመልካች፣ ለወደዱኝ፣ ላከበሩኝ፣ ለረዱኝ፣ ለደረሱልኝ ሁሉ ምስጋና ማቅረብ ፈልጋለሁ የሚሉ እንግዶቼን በድጋሜ ለሁለተኛ ጊዜ ይዣቸው ቀርባለሁ። ዛሬም እንግዲህ አንዲት ባለ ታሪክ በጣም ባለፈው በሚገርም ሁኔታ የደረሰባትን በደል ገልጻልን ነበረ። የተጨነቀችበትን ጉዳይም ገልጻ አልቅሳ አስለቅሳኛለች። በጣም ከባድ ፕሮግራም ነበር ታስታውሱ እንደሆነ። እንደ ምናልባት ትንሽ ነገር ወደኋላ መለስ ብዬ ባሳያችሁ ደስ ይለኛል።
ከኔ የተሻለው እኔስ ያው እግሬን አጥቼ ነው። እግር ያለው ያግዛል። ከዛ የህፃኗ ሙቅ የሚሰራበት ከሰል የ10 ብር አይገዛልኝም። በክራንች እንደዚህ ተጎትቼ ሰዎቹ አጥር ስር ሄጄ እንጨት ለቅሜ ማንደጃ ላይ እሱን እንጂ ነው ሙቅ ምሰራላት።
እሷም ታማ እንደገና ልጇም ታሞ ለእናት ለወላጅ ይከብዳል። ያው እንዳያችሁት የባለ ታሪካችን ታሪክ በተወሰነ ደረጃ ይሄ ነበረ እና ደግሞ ዛሬ እንደው በተወሰነ ደረጃ ራሱ ህይወት ተለውጧል፣ የተሻለ ነገር አግኝቻለሁኝ እና ላደረጉልኝ ሁሉ ምስጋና ማቅረብ ፈልጋለሁ ብላኝ ቀርባለች። የሚወቀስም YouTube channel አለ፣ እኔ የተሰማኝን ነገር መግለጽ ፈልጋለሁ ብላኝ ደግሞ ትንሽ ወቀስ የማደርገውም ሰው አለኝ ብላኝ ነው የመጣችው። እንግዲህ ዛሬ የባለ ታሪክ እሷ ጋር የደረሰው ነገር መልካምም ሆነ መጥፎ ነገር ምንድን ነው አብረን እንከታተል ይሆናል። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ የ5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን። እናመሰግናለን። ጥሩ ደርሶልናል የምትሉም ደግሞ ባለ ታሪኮቼ ደግሞ ካላችሁን ብቅ በሉና አመስግኑ። ሁሌ በምስጋና ውስጥ በረከት አለ ብዬ ስለማምን ለምስጋና ሲመጡ ደስ ብሎ ነው የምቀበላችሁ። እንኳን ሰላም መጣሽ አስትዬ።
እንኳን ደህና ቆየሽኝ ገኒ።
ሰላም ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
አስቴር አበጀ።
አዎ።
ፈገግታሽ ነው ውበትሽ ትንሽ ተመልሷል።
አዎ።
ትንሽ ሳይሆን ተመልሷል።
እንደውም ትንሽ ሰሞኑን አሞኝ ስለነበረ ነው ጨጓራዬን እንጂ አረ በጣም ተመልሷል ገኒ።
ሰላም ሆነሻል?
እግዚአብሔር ይመስገን። አዎ።
እሰይ።
ምክንያቱም በመጀመሪያ እግዚአብሔር የድንግል ማርያም ልጅ አመሰግናለሁ ለዚህ ያደረሰኝ ለዚህ ላበቃኝ። ከዛ በታች ደግሞ ገኒ አንቺ እውነት ሁሌ ሁሌ የኔ ህይወት ያስጨንቀኛል፣ የጤናችን ያስጨንቀኛል፣ የምንኖርበት ያስጨንቀኝ ነበርና ቢያንስ የቤቴን እውነት እግዚአብሔር ይስጥልኝ። እኔ እንዴት አድርጌ እንደማመሰግንሽ እውነት ገንዬ፣ በቃ እውነት ስተኛም ማለት የሆነ አንቺ የሆነ ነገር ውስጥሽ አስጨንቆሽ ያ ያስጨነቀሽ ነገር ከውስጥ ሲወጣልሽ የሆነ ደስታ ይሰማሻል አይደል? ደስ ብሎኝ ነው እውነት ነው ገንዬ። ያው የልጄ ጤናም ባለበት ቢሆንም ምክንያቱም እቤታችን ውስጥ ሆነን ህመሙንም ምኑንም እንችለዋለን። ምክንያቱም በነፃነት አሁን የደረሰብኝ አሁን ምን ልከፍል ነው አሁን ያስወጡኛል ብዬ ማስበው የሚያስጨንቀኝን ከውስጤ እውነት ግፊቴን ራሱ እንዳለብኝ ነግሬሻለሁ አይደል ገንዬ? ግን ስለካ እውነቴን ነው የምልሽ ከዛም በኋላ ስለካ በጣም ወርዶ ማለት ነው። በቃ በወር በወር ነው ቀጠሮ ሲሄድ ወርዷል።
Okay፣ ወርዷል እንዳለ።
በቃ ወርዷል።
እስቲ ወደ ኋላ ልመልስሽ። አሁን ውጤቱ ላይ መጣን።
እሺ።
ከውጤቱ በፊት ግን ፕሮግራማችን ቀረበ። በጣም እኔ እንግዲህ እንደዛ ጊዜ ያለቀስኩበት ፕሮግራም አለ ብዬ አላስብም።
እውነት ነው። አዎ አልቅሰሻል።
እጅግ በጣም ተጋባብኝ ስሜትሽ።
እውነት ነው።
ያው ሴት መሆንም በራሱ ትንሽ share እንድታደርግ ያደርግሻልና ፕሮግራም ከቀረበ በኋላ ምንድን ነው እስቲ ከሰው ያገኘሽው ነገር ምንድን ነው?
እውነት ነው። እውነት ነው። እውነት ነው። ፕሮግራም ከቀረብኩኝ በኋላ ማለት በጣም በዚህ ላይ አሁን የማመሰግናቸው በስልክም እየደወሉ ከሀገር ውጭም ከሀገር ውስጥም እግዚአብሔር አምላክ ልጅሽን ይማርልሽ የማይለኝ የለም። ሁሉም በነገራችን ላይ ገኒ ሁሉም ደውለው ጠይቀው ነው አስቴር ነሽ ወይ ብለውኝ ነው ማለት ነው።
Okay፣ አዎ፣
ያው ስልኬ ስላለ አስቴር ነሽ ወይ ብለው account ራሱን ለማረጋገጥ እንደገና ጠይቀውኝ ላኪ ብለውኝ ነው። Account ራሱ እንደገና አዎ የተጻፈውን account ራሱ እስኪ account ሽን ንገሪኝ ይላሉ።
okay፣ የተጻፈውን ራሱ
በቃ ለማረጋገጥ ነው። ልክ ነው። ምክንያቱም ብዙ የሚያጭበረብሩ አሉ አለ።
እንደዛ አይነት ነገር አለ።
ያውንም የደረሰብኝ እንደዛ ነው።
እውነትሽን ነው። እነሱ አረጋገጡ አንቺ ጋር እኛ የተለቀቀውን ነገር
የተለቀቀውን መልሰው ደውለው በእኔ ስልክ ደውለው አስቴር ነሽ ወይ ብለውኝ፣ አዎ አስቴር ነኝ ብያቸው፣ በገኒ ዩቲዩብ ቀርበሽ አይተንሽ፣ አዎ ቀርቤ ያለውኝ፣ እሺ በዛ የሚሉኝን ካሉኝ በኋላ account ሽን፣ አዎ account ኤን እንደገና አለ ለማረጋገጥ ነው ይሉኛል ማለት ነው።
አዎ የሚያስገቡት አዎ
አለ account ኡ አለ እኛ ለማረጋገጥ ነው።
okay፣
ምክንያቱም ብዙ የሚያጭበረብሩ ስላሉ።
እንደዛ ሰርተው የሚያደርጉ አሉ በዩቲዩብ ደረጃ። እኔ አሁን ያው የልቤ እውነት ፕሮግራም ላይ እንግዶች መሳተፍ ስላለባቸው 05005832283 የግድ እንግዶች ለእንግዶች መቅረብ ስላለበት ነው እንጂ እኔ እንግዶቼ ሲቀርቡ ጭራሽ የኛ ስልክ ራሱ እንዲቀመጥ ራሱ እኔ አልፈልግም ብዙ ጊዜ። ለዛ ነው እናንተ እንግዶቻችን ስትመጡ የእናንተ ስልክ የእናንተ account ነው እኛ ጋር የሚቀርበው። ህግ ነው፣ የ company ው ህግ ነው። በየትኛውም ሂሳብ የሌላ ሰው account ና የራሴ account ና የስልክ ቁጥር እንዲቀርብ በፍጹም እኔ አልፈቅድም ለማንም ለየትኛውም እንትን። እንደውም አንዳንድ ሰዎች እንደውም አይ ቆይ እምቢ አለን እሷ ወይ እነሱ እምቢ አለን በአንቺ ምናምን የሚሉም አሉ አንዳንዴ ሲሉ ነው ከእነሱ ጋር ጨርሱ። ደግሞ ደውዬ ሌላ አማራጭ account ፈልጊና አስተካክላችሁ ላኩልኝ ነው የምለው እኔ ብዙ ጊዜ። Even የተደረገው እንኳን ባይሰራ ሌላ ላኩልን ብለን እንዲደረግ ነው። በነገራችን ላይ የቄሳርን ለቄሳር ይላል መጽሐፉ። እኔ የምለው የሚገባውን ለሚገባው ነው የምትሰጪው፣ የሚመለከተውን ለሚመለከተው ነው የምትሰጪው።
እውነት ነው። እውነት ነው።
በጎ አድራጎት ከሆነ በጎ አድራጎት ነው፣ በጎ አድራጎት ካልሆነ ደግሞ በጎ አድራጎት አይደለም። እና ይሄን ነገር ጭላንጭል ሰምቻለሁ። ምንድን ነው የተፈጠረው ነገር?
አዎ
ከኔ በኋላም ሌላ ቦታ ቀርበሽ ነበር።
ከአንቺ በኋላ ተደውሎልኝ ነው፣ ደውለው ነው ራሳቸው እንደዚህ እንደዚህ በገነት ዩቲዩብ ቀርበሽ አይተንሽ ነበርና በእኛም ፍቃደኛ ከሆንሽ በእኛም እናቀርብሽና አንዳንድ ነገሮች የሆነ የሚረዱሽ ሊኖሩ ይችላሉና እኛ ጋም ፍቃደኛ ከሆንሽ ስሉኝ እሺ እኔ ፍቃደኛ ነኝ ችግር የለም አልኳቸው።
እሺ፣ አዎ፣
22 ነው።
እሺ፣
እዛ ያው ብቻዬን አሁን ዛሬ ስመጣ ያው ብቻዬን መጣሁ። እዛም ሰው አስቸግሬ ሰው ይዤ ነው የሄድኩት ብቻዬን ከመሄድ ብዬ። ከዛ ሄድኩኝ ያው ቀረጹኝ። እንደዛው በቃ ያው አንቺ ጋር እንትን እንዳደረኩኝ ያው እንደዛ ያው ለቅሶዬንም ታውቂዋለሽ እንደዛ እያለቀስኩ እንትን ብዬ በቃ ሄድኩኝ፣ ጨርሼ ሄድኩኝ።
አዎ፣
ከዛ ከሄድኩ በኋላ በተወሰነ ከቆየ በኋላ እኔ እንጃ አንድ ሳምንት ይሆን ብቻ እንደዛ ከቆየ በኋላ ተለቀቀ።
okay፣
አየሁት። ከዛ ገብቼ ሳየው አለ እንትኑ የኔ ስልክ የለም በዛ ሰዓት ከስር የሚሄደው የነሱ ስልክ ነው ከስር የሚሄደው account ኡ አለ፣ account ኡ የኔ አለ፣ ግን ስልክ ቁጥሩ የነሱ ነው የሚሄደው።
okay፣ እሺ።
እዚህ ጋር ምን አለ መሰለሽ ገኒ account ኤ ብቻ ቢኖር ነገርኩሽ።
ለምንድን ነው?
አሁን ያንቺ እንትን ላይ ተደውሎ account ኤንም ስልኬንም ጠይቆ ስልኬን ቀጥታ ይደውላሉ።
አዎ ይደውላል።
አስቴር ነሽ ወይ ይሉኛል። አስቴር ነኝ አዎ ብዬ ካልኳቸው በኋላ ገነት ጋር ቀርበሽ ነበር?
አዎ
አዎ ቀርቤ ነበር። ከዛም በኋላ ነው እስኪ account ሽን አለን ግን ለማረጋገጥ ነው።
በቃልሽ ንገሪን።
አዎ እንደዚህ የሚያጭበረብሩ ስላሉ ነው ብለው ነው በግልጽ የሚነግሩኝ ማለት ነው።
የሚገርም ነው በጣም። አዎ
እንደዛ ሆኖ ያ ነገር ያው በዛው ቀረ። እኔም መልሼ ኧረ እኔ አልጠየቅኩም
አልጠየቅሽም ደውለሽ? ለምን ስልክ ያልተቀመጠም? ምናልባት በስህተት ከሆነ ረስተውትም ሊሆን ይችላል ብዬ አስቤ ነው። ነው ይሆን?
ማለት ይኸውልሽ ገኒ እኔ ከዛ በኋላም ያው የሆነ ነገር ሌላ ሰውም የት እንደዚህ እንደዚህ እኮ ቦታ ሄጄ ነበረ ምንም አላገኘውም ብዬ አጋጣሚ ለአንድ ሰው አወራሁ። ወይ እዛ ለምን ሄድሽ ሌቦች ናቸው አሉኝ። በቃ በግልጽ እውነት ለምን ሄድሽ?
በእውነት የሚገርም ነው በጣም። አዎ ከዛ በኋላ ምንም ያገኘሽው ነገር የለም፣ ግን በደንብ ታይቷል ቪዲዮ።
አዎ ምንም አዎ ራሴ አውርጄ አይቼዋለሁ።
አዎ በደንብ ታይቶላቸዋል።
አይቼዋለሁ።
አዎ እንግዲህ ያው እነሱ የሚሉት ነገር ካለም ሊሉን ይችላሉ። በጣም ያው እኔ ጋ እንግዲህ እኔ ጋ እንደዚህ ነው ማለት ሳይሆን ባለታሪኮች ከሆነ የሚቀርቡት የባለታሪኮች አድራሻ የባለታሪኮች መረጃ ነው መቅረብ ያለበት በትክክል እንደ ጋዜጠኝነት።
ስልክማ መሆን ያለበት እንደዛ ነው እኔ የማውቀው።
አዎ ethics ኡም ስነ ምግባሩም እሱን ነው የሚያሳየው ብዬ ነው የማስበው።
አዎ
እና ከዛ እነሱ ጋር ምንም የለም። ከዛ በእኛ ግን ምንድን ነው የተፈጠረው?
የለም። በእናንተ ግን እግዚአብሔር ይመስገን ገንዬ በጣም ደስ ብሎኝ የቤቴን ወዲያውኑ ነው በቃ ተዘጋ።
ዘጉልሽ የኮንዶሚኒየም ቤትሽን
ወይኔ እንትኑን ይዤ እሄዳለሁ ብዬ እንደው በቃ ረሳሁ።
ካርታውን።
ሌሊት ራሱ እንቅልፍ አልተኛውም። በቃ ወደዚህ እግዚአብሔር ምስክሬ ገንዬ እዚህ ለመምጣትም አስቤያለሁ።
እውነት? አዎ
እንቅልፍ እንኳን አልተኛውም። እምቢ አለኝ። ካርታውን ይዤ ልመጣ ፈልጌ ማለት ነው። እንደው ይዤው እሄዳለሁ ብዬ ቤቱ ተዘጋ። በቃ ዝግት ወዲያው በቃ
ወዲያው ስንት ነበር ዕዳው?
በቃ 197,000 ነው አይደል ሙሉ ክፍያው።
Okay አዎ
ግን ያው ወለድ ነበረው የተወሰነ 200 ምናምን ከተከፈለ
ወዲያ ከፈሉልሽ፣ ዘጉልሽ።
ወዲያው ተዘጋ። እንዲሁም ስሟን ራሱ መናገር አልፈልግም ብላኛለች አንዷ። በተለይ ስምሽን እንደው ስምሽን አሁን እንደዚህ ብዬ ላመስግን ስላ አያስፈልግም አለችኝ ማለት ነው።
ለማመስገን አንዳንድ ሰው አይፈልግም። አዎ
በቃ አይ አያስፈልግም አለች፣ አያስፈልግም አለች። በቃ ሙሉ የቤቴ እንዲህ ዝግት ዝግት ሲልልኝ እኔ እንጃ እንዴት ልንገርሽ፣ ወይኔ በስመ አብ ግን በቃ እኔ አሁን ባለቤት ሆኜ በቃ ያ በነፃነት ስኖር ልጆቼን ይዤ ያለ ምንም ሀሳብ ወይ ወር እንትን ደረሰብኝ ከየት አምጥቼ ልክፈል ምናምን በቃ ቀረኩ።
አዎ በጣም ደስ ይላል። በጣም እውነት ነው። አዎ እግዚአብሔር ይመስገን በጣም ትልቅ ነገር ነው።
ኦፍ እግዚአብሔር ይመስገን የኔ እናት እመቤቴ ድንግል ማርያም የኔ እናት እውነት ምስጋና ይግባት።
አዎ
ከነሱ በታች አንቺ ነሽ ገንዬ። እዚህ ጋር አንቺ አምጥተሽኝ ችግር የለ አንቺ አውርቼ እንዲህ ነው ብለህ ብዬ ለአንቺ ነግሬ ይሄ ነገር እኔ አንቺ ጋር ባልቀርብ ኖሮ ያው እንደዚቹ እንደሆንኩ ነው። ምክንያቱም እኔ የትም ማንም ጋር ቀርቤም አላቅም፣ የትም ሄጄ አላቅም፣ ወዴትስ እንደሚካሄድም አላቅም።
okay
የሆነች ልጅ ናት እንዲህ እንትን ብላ ቀረጸችኝና በቲክቶክ እስኪ ልልቀቀው ብላ ነበር የዛን ሰዓት የቀረጸችው። ሁሌ ትከታተልሻለች አንቺና በእሷ ለምን አልከውም ብላ ነው የዛን ሰዓት የላከችልኝና፣ አዎ እንዲህ ወጥቶ ሰውን ራሱ እንዲህ ነው ለማለት እፈራለሁ።
okay የላከች አዎ ይጨንቃል በጣም ለነገሩ።
በጣም ነው የምፈራው ገንዬ፣ በጣም ማለት ነው።
አዎ እግዚአብሔር ይመስገን
እንዲህ የሆነ ጸበልም ወይ የሆነ ነገር እንዲሁ ከልጄ ጋር ራሱ ይዘነው ስንሄድ የእሱ ነው የሚታወቀው እንጂ እኔ እንዲህ ነው ብዬ ራሴን አላሳውቅም።
አያስታውቅም።
በቃ ያው ሲሄድ ነው ትንሽ እንትን ምለው እንጂ አላሳውቅም ራሴን። በቃ ያው የእሱ ነው እንትን ብለው የሚታየው እና ያው እሱ ያው
እንዴት ነው ወደ እሱም እንመጣለን። እግርሽ እንዴት ነው አሁን?
እግሬ እግዚአብሔር ይመስገን።
በመሀል ያመኛል ትንሽ ብለሽ ነበረ።
አዎ በመሀል ማለት የሆነ ትንሽ ወይ ከተራመድኩበት አይፈልግም እንድራመድ ማለት የሆነ ረጅም መንገድ እንዲሄድ አይፈልግም።
ቁጭ ነው። Okay
የሆነ የተወሰነማ ሄዳለሁ፣ ቁጭማ ካልኩ አዎ የተወሰነ ሄዳለሁ።
አዎ በጣም ይሰበስብሻል።
ራሴን ጠብቄ ረጅም አልሄድም፣ የተወሰነ መንገድ ሄዳለሁ።
Okay okay
አዎ ድንገት የሆነ ጣለኝ ይሄ ጨጓራዬን ከዛሬ ነገ ይሻለኛል እያልኩኝ እና ድንገት ነው እቤት ወድቄ ምናምን ነው።
እውነት የዚህን ያህል?
አዎ አዎ እዛ እንደገና እዛው የግል አለ እዛ ተሸክመው በወንበር ነው ከቤት አውጥቶ የወሰዱኝ። ወስዶኝ እግዚአብሔር ይመስገን ያው እጄ ላይም ሳንቲም ስለነበር ያለ ምንም ወይኔ ግን ውይ በስመ አብ እኔ እንደዚህ ብርም ይዤ እንዴ ገና የሆነ ነገር እንትን ስለኝ ወደ ጤና ጣቢያ እንጂ እንዲህ የግልም ሄጄ ታክሜም አላውቅም።
የኔ እናት
ምክንያቱም ያቺ ሳንቲሞ የግል ሲባል አስቢው።
አዎ ያልቃል።
ግን እግዚአብሔር ይመስገን ሄጄ ያችንም ድኜ ይኸው በቃ አሁን መድኃኒት እየወሰድኩ ነው።
አሜን።
እግዚአብሔር ይመስገን ተመስገን።
ለውጥ አለሽ፣ በደምብ ጥሩ ነሽ።
አሁን ደህና ነኝ። በዛች ትንሽ ስላያችን ስላመመችኝ ነው እንጂ በጣም ፏ ብያለሁ ገንዬ።
እውነትሽን ነው። እኔ እንደዚህ ፈገግታ ማየት ራሱ ለእኔ በጣም ትልቅ ነገር ነው።
እውነት እንደ ሌሊት እንቅልፍ አልተኛውም።
በጣም
እውነቴን ነው የምልሽ ገንዬ፣ እየዋሸሁሽ አይደለም።
አይ አይ ነው አይ ነው
እምቢ አለኝ በቃ እውነት የሆነ በቃ ሀሳብ ያዘኝ።
ሄጄ አውርቼ አመስግኜ ከእሱ ነው ትልቁ ነገር።
አዎ በቃ አዎ እውነት ላደረጉልኝ ሁሉ እግዚአብሔር ይስጣቸው። እውነት እንደው ይሄንን ከሀሳብ ያወጡኝ እግዚአብሔር ይስጥልኝ። በጣም ነው ማመሰግናችሁ። እናንተም የምታስቡት ነገር ካለ እመቤቴ ከድንግል ማርያም እውነት ከሀሳብ ታውጣችሁ።
አሜን። እውነት እውነት ትልቅ ነገር ነው።
አዎ እውነት አዎ እውነት በጣም ደስ ምንም የለም።
ባለቤትሽ ምን አለ
አዎ አንገናኝም እኮ ሲጀመር ገኒ ምንም የለም።
እኮ ከ interview በኋላ አላገኘሽውም? በቃ ቀርቷል።
ኧረ በፊትም እኮ አላገኘውም ነገርኩሽ አይደል?
አዎ ብለሽኛል።
ስንት አመታችን ከተለያየን ግን ምናልባት ያው ካየን ምናምን ብለን ነበረ።
አዎ አዎ ጠፍቷል።
የለም የለም የለም፣ ኧረ የለም።
ልጆቹንም አይም። እሺ ሁለተኛው ልጅሽ
ሴቷ አለች።
እንዴት ነች?
አዎ 10 አመት።
ስንት ዓመት ሆናት? 10 ዓመት።
አዎ ይሄ እኔ ሁሌ ስጨነቅ ይሄ የቤት ምናምን የሆነ ሳንቲም የሚስጣት ሰው ብስኩት ግዢ ብሎ ብርም ይስጠን። እማዬ ጨምርሽ የቤቱን ትከፊ።
የኔ እናት ትል ነበረ።
እውነት እማዬ ይህችን ጨምርሽ የቤቱን ትከፊ ትላለች። እድላዊት ነው ስሟ። ያው እኔ ከሆስፒታል ድኜ ስወጣ ነው እድላ በፊት ቃል ኪዳን ብያት ነበር። በኋላ እኔ ከሆስፒታል ያው ስወጣ እድላዊት አልኳት። በቃ እድለኛ ነች ልጄ። ለካርታው ገና ሄጄ መጀመሪያ ተከፍሎ ከከፈልኩ በኋላ ድጋሚ ሲሄድ ይዣት ሄድኩ።
እሷን?
አዎ ይዣት ሄድኩኝ። ሳሪስ ነበረ ይዣት ሄድኩኝ። ከዛ ገባሁኝ ካርታውን ተቀበልኩና እንዴ እማዬ ይሄ ምንድን ነው አለችኝ። የቤታችን ተከፍሎ ይልሽ ካርታ የያዘ በቃ እንዴት ታርገኝ ገንዬ፣ እንዴት ታርገኝ፣ እግዚአብሔር ምስክሬ፣ እንዴት ታርገኝ።
የኔ እናት እውነትሽን ነው
በቃ አገላብጣ ስማኝ፣ በዚህ ጋር ስማኝ እማዬ፣ በቃ ካሁን በኋላ የቤት ዕዳ የለብንም አታስቢ ማለት። አረ የለም በቃ አናስብም፣ በቃ አሁን ቤታችን ያም ደስ አለው፣ በቃ ደስ አለው እንዲከፍዬ መጣው ብዬ ስለው ደስ አለው። በቃ ካሁን በኋላ አታስቢም፣ ከቤታችን ምንም አያስወጣንም፣ በቃ ዕዳ የለብሽም፣ የለብኝም፣ በቃ ጨረስኩ፣ ዕዳችንን ጨርሰናል። ካሁን በኋላ ለሆዳችን ነው የምናስበው፣ በቃ ችግር የለውም ብዬ ለነሱ ይሄንን ደስታ ማበሰርኳቸው። ያው የኔ የሆኑትም ጎረቤቶቼ ያው ከኔ ጋር የሚጨነቁ እንትን የሚሉትም እነሱም በቃ በስማ ምን እንጃ ገንዬ በጣም ደስ ብሎኝ ደስ ብሏቸው እነሱም የቤቴ ነገር
እግዚአብሔር ይመስገን። ፕሮግራሙ ከቀረበ በኋላ መቼም ተቃዋሚም ይመጣል፣ ደጋፊም ይመጣል፣ ለምን ራስሽን አወጣሽም የሚል ይኖራል ምናምን። የደረሰ ነገር የለም?
ምንም የለብኝ።
ሁሉም
ኧረ ምንም ሰላም፣ ምንም ነገር የለም እንደዛ አይነት ነገር።
አሪፍ አሪፍ፣ በጣም ደስ ይላል። የልጅሽስ ጉዳይ?
የልጄ አሁን
ምንድን ነው እሱ ያለበት ደረጃ?
የእሱ ምንም ነገር የለውም ገንዬ፣ በዛው ባለበት ነው ያለው። ያው እዛም ባለፈውም ስመጣ ጸበል ነበር። 5 ወር ከአንድ ሳምንት ቆይቶ ሐምሌ ማነው ነሐሴ 19 ነው ቤቱ የገባው። ግን ምንም ይወርቃል።
እግሩ ስለሚይዘው ነው የሚወድቀው።
አዎ እንደ ገመድ እንዲጠለፋል። ግን እንዲህ በቃ ጥልፍልፍ ይላል። አዎ በቃ እንዲራመድ ያው ሁለት ዱላ ይዞ እዛችሁ ሽንት ቤትም ለመግባት እዛችሁ የኮንዶሚኒየም ሽንት ቤቱም እዛ ስለሆነ እሷን ይዞ ያው እንደምንም አድርጎ ሲገባ ወይ ይወርቃል።
እዛው ነው።
ይሄ እጁ ባለፈው ተልጦ አሁን ዳነ። እንደውም እንዲህ ሽንት ቤትም ገብቶ ሲወጣ በቃ ሳት ይለውና ይወርቃል። ገና ሰው ጠርቼ መተው ያው በምን ያነሳዋል ሰው መጥቶ ምናምን አንስተው እንደገና ያስቀምጡታል።
የምታነሱት የሚነሱ
የሱ ያው ብሶበታል። በቃ ምንም የሱ
ምንድን ነው የሚደረገው? ምናልባት የሕክምና ተቋማት ሊኖሩ ይችላሉ ብዬ ነው እኔ therapy ነገር
ማለት ያው በሕክምና ዙሪያ የደወለልኝም የለም። ማለት ያው ጸበሉ ስጩ፣ እንደዚህ ቅባ ቅዱስ አስቀቢው፣ እንደዚህ አድርጊው የሚሉኝ አሉ። ግን በሕክምና ዙሪያ እንዲያ እስኪ እንደዚህ ይሁን ያለኝ የለም የለም።
የለም እስካሁን።
አዎ።
በምንድን የተነሳበት አልሽ?
የተነሳበት ምንም አላውቅም። ኳስ ተጫዋች ነው። ኳስ እየሄደ የሚጫወት ልጅ ነው ገኒ።
በስንት አመቱ ማለት ነው? አዎ።
10 አመት
እንደዚህ ሆነው
10 አመቱ ላይ ምናምን ሄዶ ይጫወታል። በትምህርት ቤት ስቴዲየም ሁላ ይወስዱታል።
እሺ።
እና ትምህርት ቤት ሁላ ሄዶ ይጫወታል ኳስ። ማንም ሮጦ አይደርስበትም። በጣም ይጫወታል። በጣም ነው የሚጫወተው። በቃ ገንዬ። ከዛም በኋላ ግን በሆነ ጊዜ የሆነ እግሩን አንከስ አንከስ ይላል። እንዴ ዳኒ ምን ሆነ ነው እግርህን ስለው፣ አይ እኔ እንጃ እግሬን እዚህ ጋር እያመመኝ። ምን ወደክ?
እግሩ ታች ነው ቁርጭምጭሚት
እንዲሁ ታች እቺ እግሩን የሆነ ነከስ ነከስ ያረጋታል። የሆነ ነገር ወለም ሰው ሲለው እንደሚያነክሰው ምን ወርቀሃ? ኧረ አልወደኩም። እና ምን ሆነ ነው? እኔ እንጃ። እና እግሩን እንዲህ ያንጠለጥላታል። ኧረ አንተ ልጅ እርገጥ ምን የሆነህ ነው? እዛ ኧረ ይሄ ነገር ኳሱን ሲጫወት አሁንም ትከለክለኛለች ብሎ ሊሆን ይችላል። ኳሱን ሲጫወት ወርቆ ይሆናል። ወጌሻ ውሰጂ ሲሉኝ አንድ ወጌሻ አሉ በጣም የታወቁ፣ እሳቸው ጋር ወስወስ አብሻ እጅ ለሽ አምጪ አሉኝ። 3 ቀን አብሻ እጅ አስሬለት ወሰድኩት። ከዛ ሲያሹት ጭራሽ ኡኡ ነው የሚለው። በቃ ጭራሽ እየባሰበት መጣ። ይሄን ነገር እኔ አልነካም አሉኝ። እንደገና እስኪ አበበ የሚባል አለ አንድ ስፖርተኞቹን ብቻ የሚያሽ አለና እሱን ፈልገሽ አናግሪው ሲሉኝ እሱን እንዲህ እንዲህ ነው ብዬ ሳናግረው ራጅ አስነሺውና ራጁን ውጤት አይቼ ነው እንጂ ዝም ብዬ አልነካም አለኝ። ከዛ አስነሳሁትና ወሰድኩለት። ራጁ ላይ ምንም አያሳይም፣ እኔ ምን ብዬ ልንካው አልነካውም አለኝ። ከዛ ሲለኝ ሌላም ሐኪም ቤት እንደዚሁ ሌላ ሐኪም ቤት እስኪ በቃ ሌላ እንሞክር ተብሎ ሌላ ሐኪም ቤት ደግሞ እንደዚሁ ሞከር ነው። አሁንም ራጅ ተነሳ፣ ምንም የለም። ጥቁር አንበሳ አስተማሪዎቹ አሉና እኛ ጥቁር አንበሳ ለምን አንወስደውም? ጥቁር አንበሳ እንውሰደው ብለው ጥቁር አንበሳ ወሰዱት። በራሳቸው ማለት ነው። ጥቁር አንበሳ ወስደውት ራጅ አስነስተው special ዶክተር ጋር አቀረቡት። ውጤቱን ሊያሳዩ ማለት ነው። እና ልጁንና ውጤቱን ይዞ ሲቀርቡ አየ ዶክተሩ ራጁን ውጤት አይተው የራጁ ውጤትና ልጁ አንድ አይደለም።
የራጁን ውጤት።
ልጁ እንደዛ እንትን እያለ ነው፣ እያነከሰ ነው፣ እግሩ እየተንጠለጠለች ነው። እቺ ተረከዙ መሬት ለቀቀች።
መርገጥ አቆመ።
አዎ ለቀቀ። የዛን ሰዓት በቃ የመሬት ለቋል። ከዛ እንደገና ፍቃደኛ ከሆናችሁ እንደገና አስነሱልኝ አለ። ድጋሚ ተነሳ። አሁንም ድጋሚ ተነሳ። አሁንም ቀረበ። አሁንም ያው ነው። ከዛ እንደገና ደግሞ ጳውሎስ ሆስፒታል ደግሞ እስኪ ደግሞ እኛ በዚህ እንሞክር ብለው ጳውሎስ ተሞከረ። አሁንም እዛ MRI ይነሳ ተብሎ MRI ተነሳ። የ MRI ውጤት አየው፣ ምንም የለውም አለ። እንዴ ይኸው አሁን ልጁ እንደዚህ እያየሁት ነው፣ ግን እኔ ለእኔም ግራ ገብቶኛል። እዚህ ጋር ሳይ ግን ምንም አያሳይም አለኝ። እና ምንድን ነው የማደርገው ስለው ይሄ ጀርባውን እስኪ ሙሉን አስነሱልኝና እንደገና ልየው አለ።
ይነሳ።
እሺ ተብሎ እንደገና ጀርባውን ሙሉን ከጀርባ አነሱት። ከዛም በኋላ አሁንም ቀረበ። አሁንም ምንም የለም። ምናልባት እኔ ነርቭ ከሆነ እስኪ ነርቭ ሐኪም ጋር እዘዝልኝ አልኩት። አይደለም፣ ነርቭ ሐኪም ጋር ያልሆነው በሽታ ያልሆነውን እኔ እዛ እንትን ብል ድንገት መድኃኒት እንኳን ቢሰጠው ልጁ ሌላ ነገር ይሆንብሻል፣ ነርቭ አይደለም አለኝ። እሺ ታዲያ ምንድን ነው ምን ላድርግ ስለው እኔም ግራ ገብቶናል። እኛ እንደውም ምን አሉ አስተማሪዎቹ አንዴ እንደው ወይ ዞረን እንለምን ወደ ውጭም ሄዶ የሚታከምበት ወይም ካለ የሆነ እነሱን ያቃታቸው ነገር ካለ ወይ ይጻፉልን እስኪ አማክሪያቸው አሉኝ ማለት ነው።
Okay።
እኛ በመኪና እንደሚዞሩ ዞረን ወይ እንለምንና እንደሚሆን እስኪ ይህን ልጅ ለማዳን እንሞክር አሉ። ስጠይቃቸው እኛን ያቃተን ነገር ሲኖር ነው ምንለው፣ እኛን እዚህ ጋር ምንም በሽታ አላገኘንም።
ወደ ውጪ
እንዴት ምን በቃ ይሄ እንዲህ ይገመዳል እንደዚህ በቃ ዛል ብሏል።
ግን ልጁ እያጠረ ነው እግሩ።
አሁን እንዲህ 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 ይላል። በቃ እንዲህ ይገመዳል እግሩ በአሁኑ ሰዓት ላይ በቃ በአሁኑ ሰዓት ላይ ያው እኔም ለፋው ጋኒ በተቻለኝ አቅም ምንም ሰውንም እያስቸገርኩ ምን እያልኩ እንደው እሱ እንኳን ቢቆምልኝ ብዬ ለፋ።
ምንም መፍትሄ አጣ። አዎ።
ጸበልም ሲሉኝ ተሸክሞ እንዲያወጡልኝ ለምኜ እዛ እንትን ብዬ ራሴን ጭክን አድርጌ እያመመኝ ጥርሴን ነክሼ እንደዛ እያደረኩ ሞከርኩኝ፣ ግን አቃተኝ። ምን ላድርገው?
ስንት አመት ሆነው አሁን?
አሁን 20 አመቱ ነው እኮ።
ይሄ ማለት 10 አመት እንደዚህ ቆየ።
አዎ በቃ እያደር እያደር ማለት አሁን ይሄ በአንድ ጊዜ አይደለም በሽታው እንደዚህ የሆነበት፣ በአሁኑ ሰዓት ላይ ነው እንዲህ ሆነው እንጂ እንደዚች አድርጎ በጣቶቹ እንትን አዎ በጣቶቹ እንዲህ እንዲህ ይራመድ ነበር።
አዎ። ባለፈው እንደዛ ነበር አይደለ? በጣቱ ይሄድ ነበረ። አዎ።
አሁን ግን በቃ እንዲህ እንዲህ ነው የሚለው። በቃ እንዲህ አንስቼ አንዱን እንትን አንዱን አንስቼ አንዱን ረቀታ ይሄኛው ሄዶ እንዲገመድበታል እግሩ ላይ በቃ አንደኛው ላይ እንትን ሄዶ ድፍት ነው የሚያደርገው አላለ ሄዶ ድፍት ነው የሚያደርገው።
መንፈስ የሆነ
እሺ መንፈስ እስከሆነ ግን አሁን ጸበል ብዙ ቦታ ነው የወሰድነው። እኔ ሄጄ ገብቼ ወይ አብሮ ለመሄድ ከሆነ እንጂ አሁን ሄጄ እኔ ጸበል ተጠምቄ ትንሽ ንፋስ ከነካው እኔን ያመኛል።
አዎ እግርሽን እፍን አድርገሽ ነው የምትቀመጪው በእግሩ።
ትንሽ አዎ ትንሽዬ ንፋስ በቃ ካልሲ ይሄ አሁን ውስጡ ካልሲ ብቻ ነው ይኸውልሽ፣ እዚህ ውስጥ ማአት ካልሲ ይኸውልሽ፣
አዎ okay። ይሄን ሁሉ ያስፈልገዋል
ይሄን ሁሉ አድርጌም ንፋስ ሲነካው በቃ ያመኛል። ብታይ ውስጡ በቃ እንደ ጉድ ነው የሚያመኝ። እንዲቹ ሲነዝረኝ ነው የሚያድረው።
ውስጥ ድረስ። ይሄ አንቺ እዚህ ድረስ ተቆርጧል።
አዎ በቃ እዚህ ድረስ ተቆርጧል፣ ግን በቃ እስከ አናቴ ድረስ ነው የሚያመኝ። ህመም ከጀመረ በቃ እስከ አናቴ ድረስ ነው የሚያመኝ። እሱን ለማስጠመቅ ብሄድም እኔ እንደ ልቤ መጠመቅ አልችልም።
አዎ አዎ እገዛ።
እንደገና ሰው ኖሮ ሰው ወይ እንትን ብሎ እንዴት ሆኜ በምን እወጣለሁ? በምን እሱን ግን ይዤው ሄድና እዛ ሰው እየለመንኩ እንትን እያልኩ ጸበል አሁን በአሁን ሰዓት ላይ ያው ግን አልችልም።
አዎ
ያው እሱም ትንሽ አያግዘኝም። ምክንያቱም የሆነ አዎ የሆነ የሚያግዘኝ ነገር ሲሆን እንጂ አይችለውም።
አዎ 20 ዓመት ትልቅ ነው። አዎ
አሁን ጭራሽ እንደዚህ እዚች ጋር ማውጣቱም እያቃተው ነው። በቃ ቤት በቃ እዛች ወይ ስንት ጊዜሽ ነው እዛችሁ ቁጭ ብሎ ያችን ቴሌቪዥን ሲያይ ይውላል።
ቤት ነው በቃ የሚውለው፣ አይወጣም። ትምህርቱ ተቋረጠ።
በቃ መኝታው ሲደርስ ያው ተነስቶ ምግቡም እዛችሁ ውሃውም እዛችሁ ይሰጠዋል።
አዎ
ለሽንቱ ነው እንደምንም ተንፏቆ ሄዶ ሸንቶ ይወጣል፣ ይቀመጣል።
በጣም የሚገርም ነው። ምናልባት ከዚህ ጋር እንግዲህ ይሄን የእሱን ህመም ያያችሁ ሰዎችም ደግሞ እስቲ እየደወላችሁ አግኟት፣ አናግሯት። ምናልባት አይታወቅም የእግዚአብሔር ስራ።
እሱ ስራ አይታወቅም።
በራሱ ጊዜ አንድ መፍትሄ የሚያመጣ ሰውም ሊመጣ ይችላል፣ አናቅም። ሴቷ ልጅሽ?
ሴቷ ልጄ ደግሞ
ምን ትላለች በሱ ጉዳይ ላይ?
አዎ፣ በሱ ጉዳይ ላይ በጣም ነው የምታዝነው። ወንድሜ እኮ እንደዚህ ቢሆን አንቺ እኮ እኔን ትምህርት ቤት ብለሽ እንትን አታስቢም ነበር፣ ወንድሜ እኔን ያደርሰኝ ነበር። ወንድሜ እንደ አንዳንዴ ምን ትላለች፣ ምን አለበት እመቤቴ ወንድሜን እንደ ጓደኞቹ ብታቆምልኝ፣ ሁሌ እዚህ ጋር ከሚቀመጥ እማዬ ምን አለበት እመቤቴ ግን ብታድንልን፣ ትችላለች አይደል? ትችላለች፣ አንድ ቀን ታረግልን ይሆናል፣ አንድ ቀን ይድን ይሆናል እላታለሁ። ታዝናለች። በጣም ነው የምታዝነው። በጣም ነው የምታዝነው። እንደውም ያው እንዳትጨነቅ ትንሽ ትምህርቷም ያው ያለችውም እሷ ስለሆነች በጣም የሆነ ውስጧ እንደ ልጅ አይደለችም። ገኒ እንደ ልጅ አይደለችም። እንደዚህ እንደ ትንሽ ልጅ አይደለችም። የምታስበው የሆነ የምትጨነቀው የሆነ እንትን የምትለው በጣም ካይም እድልዬ በቃ አሁን የቤታችን ተከፍሏል፣ በቃ እግዚአብሔር ካለ ደግሞ ለሰርቪስሽ ያው የሰርቪስ አሁን ትምህርት ቤቱ እግዚአብሔር ይስጠው በዚህ ላይ በነፃ ነው የሚያስተምርኝ ከ KG እስካሁን ድረስ እስከ አራተኛ፣ አሁን አራተኛ ደርሳለች።
አሁንም በነፃ ነው የሚያስተምርልሽ?
እስከ አራተኛ አድርሶልኛል። ተስፋዬ ይባላል። በጣም ነው የማመሰግነው። በዚህ አጋጣሚ ኖላዊ።
የት ትምህርት ቤት ነው? ኖላዊ ትምህርት ቤት።
አዎ፣ ኖላዊ ትምህርት ቤት ነው የሚባለው። በጣም አመሰግናለሁ ተስፋዬ። ባለቤቱ ደግሞ ሰላም ትባላለች። እግዚአብሔር ይስጣቸው እነሱ። እስካሁን ድረስ ስለ ትምህርት ቤቱ እኔ ምንም አስቤ አላውቅም። ያው ሰርቪስ ነው ትንሽ ሰርቪሱ ከቃሊቲ ኮዬ መጥተው ነው የሚወስዷት። ያው 1700 ብር ነው። አምና 1500 ነበር። በዚህ አጋጣሚ ሰርኪ ትባላለች። አምና የአንድ አመት ዘግታላታለች።
የሰርቪስ?
የሰርቪስ የአምናውን አዎ፣ የሶስተኛ ክፍሏን ዘግታላታለች። አሁን ደግሞ አራተኛ ክፍል ናት። እንግዲህ የቻለም የጊዜኝም ካለ ለልጄ ትምህርት ደግሞ አሁን ያለችኝም አንድ እሷ ናትና ተስፋዬ ሙሉ እምነቴም በሷ ነው። እግዚአብሔር አምላክ እኔ በህይወት እያለሁ ትንሽ ለቁም ነገር ብትበቃልኝ ገንዬ፣ እንደው ነፍስ ብታቀልኝ አይደለም እንደው 15 16 አመት እንኳን እኔ በህይወት እያለሁ በደረሰች።
አረ ገና ነሽ፣ ገና ነሽ። ትመረቃለች፣ ትድሪያለሽ፣ አያት ትሆኛለሽ። ምን ይመጣል? እግዚአብሔር መልካም ነው እኮ፣ ዛሬ ነገ አይደለም አይደል? ህይወት
ሴት ልጅም ናት። የሆነ ትንሽ እንትን ሲለኝ ለልጆቼ ነው ማስበው። ምክንያቱም ይህስ በሽተኛ ነች፣ ግን ማንም ይፈልጋታል ግን ያር እና ትንሽ ሲያመኝ ምናምን ለእነሱ ነው የምጨነቀው። እና እግዚአብሔር ደግሞ ትንሽ የእሷን ትምህርቷን እንድትገፋልኝ ያ ሳታስብ ሌላ ትምህርት ቤት እዛ የመንግስት ምንም አለ፣ እማዬ አንቺ ያው ካልሽሽ እንጂ እኔ ግን ሌላ ትምህርት ቤት ባልገባ ትለኛለች።
ከነበረችበት?
አዎ፣ መቀየር አትፈልግም።
የግል ነው አይደለ?
የግል ነው። አዎ። እና እግዚአብሔር ደግሞ ብሎ የሰርቪሷን ደግሞ 1700 ብር ነው በወሩ የሰርቪስ የሚከፈለው። እሱን ደግሞ የሚያግዘኝም ካለ በዚህ አጋጣሚ እንኳንስ ትልቁንም ረድታችሁኛል። ይሄስ ትንሽ ነው እውነት ትልቁን ነገር አድርጋችሁልኛል። በጣም አመሰግናለሁ። ኢትዮጵያ ሕዝብ በሀገር ውስጥም በውጭም ያላችሁ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ምን እየሰራሽ ነው?
አሁን ሶስት ሳጥን ይለስላሳለኝ።
ምን እያረሽ?
ይገዙኛል። እንደገና ደግሞ የቢራም እንደዛው አራት ሳጥን አለኝ። እሷን እንትን እያልኩኝ ያው ሲፈልጉ ከኔ ከዛችሁ መጥቶ ይወስዱልኛል። ያው ቶሎ ባይሸጥ በቀን በቀን ላይሸጥ ይችላል፣ አይሸጥም። ያው እንዲህ እሁድ ቀን የሆነ ፕሮግራም ምናምን ያለው የሆነ ነገር ልደት ምንም የሚያከብሩ ከኔ መጥቶ ይወስዳሉ። ሱቅም አለ ግን ሱቅ አይገቡም። እኔ ጋር መጥቶ ይወስዳሉ።
አንቺ ጋር መጥቶ ይወስዳሉ።
ያው እኔንም እንትን አዎ።
ለማገዝ።
እንደገና ፈሳሽ ሳሙና ደግሞ እንደዚች በሃይላንድ እየቀዳው በጀሪካን አመጣና የልጄ ትምህርት ቤት ሰርቪሶች በጀሪካን ያመጡልኛል። 10 ሊትር ምንም ሲመጡ ያቀብሉኛል። እዛ ያችን በሃይላንድ ሰፈር ውስጥ እሸጣለሁ። እሷን እሷን እያረኩ ነው።
እኔ አሁን ምናልባት የሚያቋቁም ሰው ቢኖር እንደአሁን እንጀራ ማስጋገር ቤት ውስጥ የራስሽ ከሆነ እኮ እንደዛ ስለምንድን ነው ያላሰብሽው?
እችላለሁ። መጀመሪያ ገና እዛ ሰፈር እንዲሄድኩኝ ትንሽ ጀምሬ ያው ጀምሬ እሸጥ ነበር።
እንጀራ
ያው መቆም ብዙ አይሆንልኝም።
ለአንቺ ሳይሆን ሰዎች አድርገሽ manage ማድረጉን ነው የምልሽ።
ኧረ እንደዛማ እችላለሁ። ያው
አሁን ተመልካቾች አሁን የጤፉን የምጣድሽን የምናምን መሸፈን የሚችሉ ከሆነ አሁን አላማችን የኛ የልብ የእውነት ፕሮግራም ታሪክ ከማውራት በተጨማሪ ሰዎችን ራስ እንዲችሉ መሞከር ነው፣ መንገድ መፍጠር ነው። ሌላም ይኖራል ምናልባት ቺፕስ፣ የ material ኦች።
አዎ ልብስ ማጠብም ማጠቢያም አሁን እንትን ብል ልብስ አሁን እሱም ለእኔ ቀላል ነው።
አዎ
ልብስ እዛችሁ ቤቴ ስለሆነ ልብስ ማጠቢያ ማሽን ቢኖረኝ እዛችሁ ለጥፌ ማጠብ እችላለሁ።
አዎ ሌሎች ሰዎች አንቺ ሳትሆኚ ሌሎች ሰዎች መስራት የሚችሉበት፣ አንቺ ደግሞ እነሱን ማገዝ የምትችይበት ነገር።
አዎ የሆነ አዎ አዎ እንደዛ አይነት ነገርም ያው ቢፈጠር እሰራለሁ።
ማሽኖች መስጠት የሚችሉ ሰዎች ካሉ፣ ማሽን ማለት እንዳልኩሽ ነው። አሁን የቺፕስ አለ፣ የአጃክስ አለ።
አዎ
አሁን አንድ company አለ ሲያነጋግረኝ የነበረው የቺፕስ፣ የአጃክስ፣ የሽንኩርት መፍጫ እንደዚህ አይነት ነገሮች ብሎ ያናገረኝ አለ።
አዎ
ምናልባት እስቲ ድጋሜ እሱንም ድጋሜ አውራውና ምናልባት የሚሆን ከሆነ ቃል አይደለም እገባልሽ፣ ሀሳብ ነው የምሰጥሽ።
እሺ እሺ። አይ ችግር የለም ገንዬ። ኧረ ሀሳብሽ አንቺ ያሰብሽውም ይሳካልኛል።
አዎ አዎ፣ እግዚአብሔር መልካም ነው ያደርጋል።
አውቃለሁ፣ አምናለሁ የኔ እናት። አዎ ከልብሽ የተነሳሽ ሰው ነሽ ገንዬ።
አዎ አዎ፣ እግዚአብሔር ያደርጋል። አዎ እግዚአብሔር ይመስገን።
አሁንም እግዚአብሔር የልጆችሽ እናት ያርግሽ፣ ልጆችሽን ለቁም ነገር ያብቃልሽ ገንዬ።
አሜን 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 አሜንማ አሜን አሜን የኔ እናት አሜን አሜን እናቴ አሜን።
እድሜ ጤናውን ይስጥሽ፣ ክፉ አይንካሽ የኔ እመቤት። እውነት የደሃ እናት ክፉ አይንካሽ።
እስቲ እሱ ከተሳካልን እሱን check አድርጌ አሳውቅሻለሁ ያለውን ነገር።
እሺ።
ግን በተጨማሪ ደግሞ ተመልካቾቻችን አሁን የእንጀራ ነገር አሁን ነኝ የምላቸውን ነገሮች፣ ያኛው እንኳን ባይሆን የምላቸውን ነገሮች ሰዎች ትንሽ cover ማድረግ የሚችሉ ከሆነ አንቺ manage እያደረግሽ ሌሎች ሰዎች እያሰራሽ መቀጠል የምትችይበት ሁኔታ፣ ለምን ያኔ ያላበረታታውሽ ቤትሽ በእጅ ስላልገባ ነው።
አዎ አዎ ልክ ነሽ። አልገባ ነው።
ገብቶሻል?
አዎ አዎ እውነት የራሴ የራሴ አዎ
አሁን ቤትሽ በእጅሽ ነው፣ መብራቱ ያንቺ ነው፣ ውሃው ያንቺ ነው፣ ቆጣሪው ያንቺ ነው። ስለዚህ እዚህ ላይ አሁን በየጊዜው ሰዎች እየመጡ በየጊዜው ብር እየጠየቁ እንዲሄዱ አልፈልግም። እኔ እውነት ለመናገር እውነቱን ንገሪኝ ካልሽ እሱ አይደለም ነጥቤ።
እውነት አዎ አይ አይደለም።
ምክንያቱም የ2 ወር፣ የ3 ወር፣ የ4 ወር፣ የዓመት ሰው ቢሸፍንልሽ ከዛ በላይ አይቀጥልልሽም።
አዎ አዎ ትክክል ነው፣ እውነት ነው።
ከዛ ተመልሰሽ ቁጭ የምትይው ቤትሽ እንትን ትያለሽ። ግን በቀጣይነት ስራ የምትሰሪበትን መንገድ መፍጠር ከሆነ አላማችን እሱ ነገር እንዲሆን ነው የምፈልገው እኔና እኔም አናግራለሁ።
አዎ
ተመልካችም ደግሞ ያው እዚህ ጋር በተቀመጠ የስልክ አድራሻዋ ደውላችሁ በደንብ አግኟት። እናግዛለን፣ ከጎኗ እንቆማለን የምትሉ ሰዎች ደስ ይለኛል በጣም። እሷ ቆማ ራሷን manage አድርጋ በትክክል መስራት እንድትችል ነው የምፈልገው። ምክንያቱም እንደኛ ላጥ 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 ብላ በእግሯ መሄድ ብዙ አትችልም። እንደምታዩት በምርኩዝ ነው እግሯ ከዚህ በታች ከጉልበቷ በታች ተቆርጧል። So እንደዚህ ከሆነ ደግሞ የልጇም ህመም በዚህ ደረጃ አለ። ይሄ ነገር ስላለ ከጎኗ እንድትቆሙ ጠይቃችኋለሁ። በነገራችን ላይ በጣም ነው የማመሰግናችሁ። እኔ ትዝ ይላችሁ ከሆነ በቃ አግዟት ነው ያልኩት፣ ትእዛዝ ነው ያዘዝኩት። በቃ የምትችሉትን ያህል አግዟት፣ ሌላ ምንም ማለት አልችልም። ካለባት የቤት ዕዳ ለልጆቿ ለልጇ፣ እሷም ታማ እንደገና ልጇም ታሞ ለእናት ለወላጅ ይከብዳል። እኔ ከልቤ ስለተሰማኝ የውስጤን አልቅሼ ነው በቃ አርጉ ብዬ ያልኳችሁ።
እውነት
ስላደረጋችሁ እጅግ በጣም አመሰግናችኋለሁ።
አሜን
በመላው ዓለም የምትገኙ ኢትዮጵያና ኤርትራውያን እጅግ አመሰግናችኋለሁ ስለምትሰሙኝ፣ ስለምታደርጉ፣ ጸጋውን ስለምትቀበሉ፣ ደግሞ በተጨማሪ ደግሞ በዛ በተቃራኒው ደግሞ እግዚአብሔር በተመሳሳይ ደረጃ ደግሞ እግዚአብሔር እናንተን ብርክ እንደሚያደርጋችሁ አውቃለሁ።
አሜን
አሁንም ፈጣሪ ይባርክልኝ።
አሜን።
ስለምትሰሙኝ አመሰግናችኋለሁ። አሁንም እንዳልኳችሁ ሀሳብ ሰጥቻለሁ። ሀሳቡን ሙሉላት። ሌላ ምናልባት መጨረሻ ላይ የምትይው ነገር ካለሽ አስቱዬ።
አዎ በመጨረሻ ምለው እንግዲህ ገንዬ ሌላ ከዚህ በላይ ምለው ነገር የለም። ማመስገን ነው በቃ እኔ ምስጋና ነው ሁሌ እግዚአብሔር ከእግዚአብሔር በታች አንቺን ነው እውነት። ምክንያቱም እንዴት ብዬ ልንገርሽ፣ በቃ የሆነ እንዴት ልንገርሽ ግን በቃ የሆነ ባትበይ ባትጠጪስ እውነት ቤትሽ ምን በምን በላሽ ምን ጠጣሽ ማን ያይሻል?
አዎ እውነት ነው በጣም አዎ።
ማን ያይሻል? እኔ በቃ ደስ ብሎኛል ገንዬ፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ የኔ እናት፣ ክፉ አይንካሽ፣ እድሜውን ከጤና ጋር ይስጥሽ የኔ እናት።
አሜን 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 አሜን
ያሰብሽው የተመኘሽው ሁሉ ይሙላልሽ እናቴ እመቤቴ ድንግል ማርያም ትሙላልሽ፣ የልጆችን ዓለም ታሳይሽ።
አሜን አሜን የኔ እናት አሜን
እኔ ሌላ እኔ እንጃ እኔ ምነውም ነገር የለም እውነት። በተረፈ ደግሞ እግዚአብሔር ይስጣችሁ ነው የምለው። አሁንም እግዚአብሔር ይስጣችሁ፣ ጤናችሁን ይስጣችሁ። እየደወላችሁም አይዞሽ ያላችሁ ልጅሽ ይድንልሻል፣ አይዞሽ ተስፋ አትቁረጪ ያላችሁኝ ሁሉ በስልክም እየደወላችሁ ያናገራችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አዎ ተስፋ አልቆርጥም፣ አንድ ቀን ይድንልኛል ብዬ እጠብቃለሁ።
አሜን።
እውነት ነው አልቆርጥም። የልጅ ነገር ሆኖብኝ ነው ያው።
አይዞሽ ፈጣሪ አለ፣ ይመጣል። በራሱ ጊዜ ደግሞ ሰውም ይመጣል፣ ይላካል። እሺ ከፈጣሪ ይላካል።
እሺ እማዬ፣ እሺ
በደንብ ይላካል። ሁልጊዜ እሱን በንጹህ ልብ ማመስገንና መጠበቅ ነው።
ኧረ አመሰግነዋለሁ፣
እሱ ነው ትልቁ ነገር። ተመልካቾቻችን የልብ እውነት ፕሮግራም ላይ ነበር የምንገኘው። የዛሬ ፕሮግራማችን የምስጋና ፕሮግራም ነው። በቀጣይ ደግሞ ከአዲስ የባለ ታሪክ ጋር ወደ እናንተ መልሼ እመጣለሁ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንጠራችኋለን። የዛሬ ፕሮግራማችን ይህን ይመስል ነበር። ፕሮግራሜን ከወደዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆይቻለሁ። ሰላም ለእናንተ ይሁን።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class፣ ካሪዝማ፣ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት፣ እንደ ቤቶ ልኬት ምቾት፣
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው። ካስማ ይሰጣል ምርጫ ቶሎ ልሸምታ።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።